የዲጂታል ሎተሪ የእድል ጨዋታ በሰለጠኑት ሀገራት የተለመደ ነው። በኢትዮጵያም ይህንን አሰራር ለማስጀመር የብሔራዊ ሎተሪ አስተዳደርና ኢትዮ ቴሌኮም የውል ስምምነት ተፈራርመዋል። ይህ ዘመናዊ አሰራር ቀደም ሲል በወረቀት ትኬት ብቻ ሲካሄድ ከነበረው የሎተሪ ሽያጭ አማራጭ በማቅረብ ተደራሽነቱን ማስፋት የሚያስችለው ነው። ደንበኞች አድማስ ሎተሪ የተሰኘውን የዲጂታል ትኬቶች በቴሌብር አጭር ቁጥር ላይ *127# ላይ በመደወል ወይም በ605 አጭር የጽሁፍ መልእክት ላይ A ብለው በመላክ አገልግሎቱን ማግኘት እንደሚችሉ ነው የተገለጸው። ኢትዮ ቴሌኮም በዓለም አቀፍ ደረጃ 26ኛ፣ በአፍሪካ ደግሞ ሁለተኛ የሆነ ኦፕሬተር መሆኑን የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አሁን ደግሞ ዲጂታል ሎተሪ በሚል የሎተሪ ተደራሽነትን ለማስፋት እንደሚሰሩ ነው የገለጹት።
ብሔራዊ ሎተሪ የማይደርስባቸው አካባቢዎች ሊኖሩ ይችላሉ፣ በተለያዩ ምክንያቶች ማለት ነው። ስለዚህ ኩባንያችን 99.1 የ population coverage አለው ስንል 65 ሚሊዮን ደንበኞች አለው ብለናል፣ ቀደም ብለን ስንናገር እንደሰማችሁት። ስለዚህ ለእነዚህ ደንበኞች በቀላሉ ካሉበት ሆነው የመልካም የሎተሪውን እንግዲህ የብሔራዊ ሎተሪ የመልካም እድል ወይም ደግሞ እጣ ተጠቃሚ እንዲሆኑ በአዲሱ አድማስ የተሰኘው ጥሩ ስም መርጣችኋል ላለው ሰፊ አማራጭ ነው የቀረበው። ሀገራችንን እንግዲህ ዲጂታል ኢትዮጵያን እንገነባለን፣ እውን እናደርጋለን ስንል በሁሉም አቅጣጫ ነው ማለት ነው።
መንግስት የጀመረውን የታለመለት የነዳጅ ድጎማ በቴሌብር እያስተናገደ መሆኑን ገልጸው ይህም እንደ ሀገር የዘመነ የዲጂታል አሰራር ለመከተል የጀመርነውን ስራ የሚያግዝ ነው ብለዋል።
በቅርቡ እንደምታስታውሱት አንድ ሳምንት ያደረገው የታለመለት የነዳጅ ድጎማ በተሳለጠ ሁኔታ በመላው ሀገራችን effective በሚባል በጣም ውጤታማ በሆነ መልኩ በቴሌብር ነው እየተስተናገደ ያለው። እስካሁን በደረሰኝ እንዳይስተናገድ መንግስት አቅጣጫ ሰጥቷል። ይሄ በጣም ይበል የሚያሰኝ፣ ዓለም የደረሰበት እንድንደርስ፣ በተለይም የዲጂታል ኢኮኖሚ በዲጂታል ታግዘን የምናደርጋቸው እንቅስቃሴዎች የሚያስገኙትን ጠቀሜታዎች የራሳችን እንድናደርግ የአመራር፣ የባለሙያ፣ የማህበረሰቡም ሁሉ ተሳታፊነት ያስፈልጋል።
የብሔራዊ ሎተሪ አስተዳደር ዋና ስራ አስኪያጅ ገረመው ጋርጄ በበኩላቸው ብሔራዊ ሎተሪ አስተዳደር አድማስ ሎተሪ የተሰኘውን የዲጂታል ሎተሪ ከኢትዮ ቴሌኮም ጋር መጀመሩ እንዳስደሰታቸው ነው የገለጹት።
ከዚህ በኋላ እንግዲህ ይህንን የ SMS ሎተሪ በማካሄድ አብረን በመስራት፣ የሚያጋጥሙ ችግሮችም ካሉ አብረን በመፍታት፣ የተሻለ በመስራት ምንም ኢትዮ ቴሌኮምንም የብሔራዊ ሎተሪንም በማሳደግ ለሀገራችን እድገት የድርሻችንን አስተዋጽኦ እናደርጋለን የሚል እምነት አለኝ።
የቴሌብር የዲጂታል የክፍያ ስርዓት አገልግሎት በአጭር ጊዜ ውስጥ 21.14 ሚሊዮን ደንበኞች፣ 89 ዋና ወኪሎች፣ ከ74 ሺህ በላይ ወኪሎችና ከ21 ሺህ በላይ ነጋዴዎች ማፍራት መቻሉ ነው የተመላከተው።